ቡና ባንክ አዲሱን ብራንድ አርማና ቀለም አስተዋወቀ። በአዲስ መለያ አርማና ቀለም ለመምጣት የጥናትና ዝግጅት ስራዎችን ሲያከናውን የቆየው ቡና ባንክ በመጨረሻ የቀረጸውን አዲስ የብራንድ አርማ ቀለም ትናንት በሰጠው ጋዜጣዊ መግለጫ ይፋ አድርጓል። ባንኩ እንዳስታወቀው አዲሱ የቡና ባንክ አርማና ቀለም ባንኩ ከምስረታው ጀምሮ ሲጠቀምበት የቆየውን አርማና ቀለም ተክቶ ስራ ላይ ውሏል።
ባንኩ እንግዲህ በ11ኛው የባለ አክሲዮኖች ጠቅላላ ጉባኤ ከዚህ በፊት ለ almost ለ10 ዓመት፣ ለ11 ዓመት ሲጠቀምበት የነበረውን ቡና ኢንተርናሽናል ባንክ የሚል ስያሜ ወደ ቡና ባንክ ቀይሯል። ይህንንም በጠቅላላ ጉባኤ አጸድቆ በሚመለከተው የመንግስት አካል እውቅና እንዲያገኝ ተደርጓል። ከዚህ በተጨማሪ እንግዲህ አዲስ ያው ዛሬ ይፋ እያደረግን ያለነው አዲስ አርማና ቀለም ይዘን መጥተናል። ይሄም አርማና ቀለም እንደዚሁ በኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ተመዝግቦ የ patent right ለባንኩ ተሰጥቷል። ስለዚህ ከዚህ ጊዜ ጀምሮ አሁን የአዲሱ ሎጎና የ brand color ከዚህ በፊት የነበረውን ሎጎ የሚተካና የሚያገለግል ይሆናል ማለት ነው።
አዲሱ የብራንድ አርማና ቀለም የባንኩን ራዕይ፣ ተልዕኮና እሴቶች እንዲወክል ሆኖ የተዘጋጀ ነው የተባለ ሲሆን ለማንኛውም አጠቃቀም ምቹ፣ በህብረተሰቡ ዘንድም በቀላሉ መታወስ እንዲችል ተደርጎ የተቀረጸ ነው ሲሉ የባንኩ የማርኬቲንግና ኮሚኒኬሽን ዳይሬክተሩ አቶ አባይነህ ሀብቴ ተናግረዋል።
በእነዚህ በተለያየ ጊዜ በተደረጉ assessment ኦች የባንኩ ከዚህ በፊት የነበረው የባንኩ ሎጎ በቀላሉ በሰው አእምሮ ውስጥ ለማስታወስ አስቸጋሪ እንደሆነ እና complex እንደሆነ ውጤቶች ስላሳዩ እና ደግሞ በመርህ ደረጃ እንግዲህ አንድ አርማ፣ የአንድ ድርጅት አርማ በቀላሉ የሚያዝና በተቻለ መጠን ለረጅም ጊዜ ሰው አእምሮ ውስጥ የሚቆይ መሆን ስላለበት ይሄኛው ሁለተኛው ምክንያት ነው። ያለንን አርማ በቀላሉ memorable የሆነ፣ ሰው ቡና ባንክን በሚነሳ ጊዜ ምልክቱ ቶሎ አእምሮ ውስጥ መምጣት የሚችልለት ወይም ደግሞ ምልክቱን በሚያዩ ጊዜ ቡና ባንክን በቀላሉ አእምሯቸው ውስጥ እንዲመጣ ለማድረግ የሚያስችል መሆን አለበት የሚል ሌላ በዚህ principle ላይ ተመስርተን እንደ ሌላ ምክንያት በመውሰድ ነው።
በዚህ መሰረት ባንኩ ግልጽ ጨረታ በማውጣት የብራንዲንግ ኩባንያዎችን ማወዳደሩንና አሸናፊ ከሆነው ቤሪ አድቨርታይዚንግ ከተባለ ኩባንያ ጋር ስምምነት ተፈራርሞ ስራው መከናወኑን ገልጿል። አሸናፊ ኩባንያ አንድ ዓመት ሲሰራ የቆየውን መለያ ወይም ብራንድ ትናንት ይፋ አድርጓል። አርማና ቀለሙ በኢትዮጵያ አእምሯዊ ጽሕፈት ቤት ተመዝግቦ ባንኩ ሰነድ መያዙን ተናግሯል።
ቡና ባንክ ከሌሎች ባንኮች ተለይቶ ከተወዳዳሪዎች ሊሆን ይችላል። እንደገና ደግሞ ከነሱ ተወዳዳሪዎች ባሻገር አገሪቷ ውስጥ ካሉት brand ኦች በተለየ መንገድ ለሰዎች መታየት የሚችል content እንዴት መሰራት ይችላል፣ አንደኛው ትልቁ objective ኣችን ነበር እና ምናልባት እሱን meet አድርገናል ብለን እናስባለን። የ branding ስራ ያው ሎጎ ተሰርቶ በየቦታው የምታዩት ብቻ አይደለም፣ ባህል ስለሆነ brand ስንል የዚህ የቡና ባንክ community ደንበኛው፣ ሰራተኛው፣ ከዛ ባሻገር ተወዳዳሪውም ሁሉም የሚያየው ምልክት፣ ቋንቋ፣ ፍልስፍና ስለሆነ በጊዜ ሂደት ውስጥ እያደገ የሚሄድ ነው። በአንድ ጊዜ የሚመጣ አይደለም። ከዚህ በኋላ ምናልባት ይሄ brand በደንብ ሰርጾ ማህበረሰብ ውስጥ ጥሩ ምልክት ሆኖ እንዲቀር ብዙ ስራዎች ይጠይቃል። እኛ መነሻውን ሀሳብ ነው የሰራነው። ይሄንን ይመስላል፣ ሎጎ ይሄ ነው፣ tagline ኑ ይሄ ነው። እንደገና visual ኦቹ ወይም ደግሞ በምስል የምታዩዋቸው አንዳንድ ሀሳቦች የተቀመጡበት መንገድ ምናልባት ቡና ባንክን ከሌላው እንዲለየው የሚያደርገው ነገር ነው። በሂደት ግን እያደገ በ2ም በ3 ዓመት ውስጥም እስከ 5 ዓመት ይወስዳል። አንዳንድ ጊዜ አንድ brand በደንብ ማህበረሰብ ውስጥ ተቀባይነት እንዲኖረው ከ5 ዓመት በኋላ ደግሞ በደንብ refine እየተደረገ ወይም ትንሽ እየተስተካከለ ደግሞ ወደ maturity level መምጣት የሚችልበት process አለው።